የነሐሴንና ትንሽ ቀናትን ብትሆን የጳጉሜን የዝናብና የብርድ ጊዜ ጨርሰን እነሆ የአዲሱን ዓመት የመስከረም ወር ከጀመርን የአንድ ሳምንት ያህል ጊዜ ይሆናል። ጤና ይስጥልኝ፣ እንደምን ከርማችኋል? ይህ ናሁ ፕሬስ ፕሮግራማችን ነው። አዘጋጅና አቅራቢው ደግሞ ታደሰ በቀለ ነው። ለዛሬ ካሰናዳሁት መሰናዶ ጋር አብራችሁን እንድትቆዩ በታላቅ አክብሮት ጋበዝኩ። ዝግጅቶቼ በሳምንቱ የወጡትን አዲስ ማለዳ ጋዜጣ፣ አዲስ አድማስና ሪፖርተር ጋዜጦችን ይመለከታል። ከእነዚህ ጋዜጦች አንኳር አንኳር የሆኑትን እንዲህ አሰናድቻቸዋለሁ። ከፕሮግራሙ አዘጋጅ ጋር መልካም ቆይታ። በቅድሚያ ሳምንታዊ አዲስ ማለዳ ጋዜጣ ምን ጽፎ ምን አስነብቦናል? ተመልክቼዋለሁ። አዲስ ማለዳ በፊት ገጹ የመንግስት ቀሪ የቤት ስራዎች በሚል ርዕስ ሰፋ ያለ ሐሳብ ያለው ጽሑፍ አቅርቧል። ኢትዮጵያ ላለፉት ጥቂት ዓመታት የቆየችበት አስቸጋሪ ሁኔታን ጨርሶ ሳይቀርፍ ነው አዲሱ ዓመት 2015 ዓመተ ምህረት የገባው። ይህ ዓመት በአዲስ መልክ ሊጀመሩ ከሚችሉ ስራዎች ባሻገር ያደሩና የከረሙ ቀሪ የቤት ስራዎች በብዛት የቆየለት ነው። ይልቁንም ከሕግና ከፖለቲካ አንጻር እንዲሁም የምጣኔ ሀብትን የተመለከቱ አገራዊ ጉዳዮች መፍትሄ ፍለጋ አዲሱን ዓመት ተቀላቅለዋል። እነዚህም ሁሉ የየራሳቸው ባለድርሻ ያላቸው መሆኑ ሳይዘነጋ ከምንምና ከማንም በላይ ግን የመንግስት ውሳኔ አካሄድና ስራ የሚጠይቁ መሆናቸው አያጠራጥርም ይለናል አዲስ ማለዳ። ጋዜጣው ሰፊ ሀተታ በመሃል ገጹ ይዟል። ርዕሱ ከተመረጠ ውድ ተመልካቾች ለእናንተ መልካም ንባብ። ሌላው ከዚሁ ጋዜጣ ያገኘሁት ለውጭ ገበያ የሚቀርብ ደረቅ እንጀራ ዝቅተኛ ዋጋ መሸጫን ይመለከታል። ዝቅተኛ ዋጋ መሸጫው 1.2 ዶላር ሆኗል ይለናል ጋዜጣው። በርዕሱ የተጠቀሰውን የእንጀራ ሽያጭ ዋጋ ሪፖርተሩ አብርሃም አያሌው ሲያብራራው ከኢትዮጵያ ለውጭ ገበያ የሚቀርብ ደረቅ እንጀራ ዝቅተኛ የመሸጫ ዋጋ ተመን 1.2 ዶላር መሆኑን የምግብ መጠጥና ፋርማሲዩቲካል ኢንዱስትሪ ልማት ኢንስቲትዩት ለአዲስ ማለዳ ጋዜጣ ማስታወቁን ጽፏል። የምግብ መጠጥና ፋርማሲዩቲካል ኢንዱስትሪ ልማት ኢንስቲትዩት ለአዲስ ማለዳ እንደገለጸው ኢትዮጵያ ወደ ተለያዩ ውጭ ሀገራት ለምትልከው እንጀራ የመሸጫ ዋጋ የተቀመጠ ተመን ያልነበረ ሲሆን ከነሐሴ ወር 2014 ዓመተ ምህረት ጀምሮ ግን ራሱን የቻለ የመሸጫ ዋጋ በማውጣት ወደ ተግባር ተገብቷል መባሉን ጋዜጣዋ በዝርዝር ጽፋለች። አዲስ ማለዳ ጋዜጣ የዓለም ጤና ድርጅት የኮቪድ-19 ወረርሽኝ ሊያገርሽ ይችላል በሚል ያስጠነቀቀውን ጋዜጣዋ ጽፋለች። በዚህ ጋዜጣ ቫይረሱ በአሁኑ ጊዜ በዓለም ዙሪያ በከፍተኛ ሁኔታ እየተሰራጨ መሆኑን የጠቆሙት የዓለም ጤና ድርጅት የድንገተኛ አደጋ ፕሮግራም technical መሪ ማሪያ ቫን ኪሮሆቭ ናቸው። እንደ እርሳቸው ገለጻም ቫይረሱ ዓለም ላይ ሪፖርት በሚደረገው ቁጥር በበለጠ ሁኔታ እየተዛመተ ይገኛል። Technical መሪው ተናገሩ በተባለው መሰረት ቫይረሱ ዓለም ላይ ሪፖርት ከሚደረገው ቁጥር በበለጠ ሁኔታ እየተዛመተ እንደሚገኝ ተመላክቷል። በመሆኑም ድርጅቱ በኮቪድ-19 ወረርሽኝ ስርጭት የሚሞቱት ሰዎች ቁጥር እየቀነሰ ቢመጣም ዳግም ሊያገርሽ ይችላል ሲል ያሳሰበውን አዲስ ማለዳ ጋዜጣ ጽፋለች። ሌላው ወሬ ከ700 ሚሊዮን ብር በላይ በሙስና የተመዘበረ ገንዘብ ስለመታገዱም ጋዜጣው አስነብባናለች። በዚህም ከ88 ሚሊዮን ብር በላይና 10 ሺህ ካሬ ሜትር መሬት እንዲሁም የተለያዩ ተሽከርካሪዎች፣ መኖሪያ ቤቶች እንዲመለሱ መደረጉን የፍትህ ሚኒስቴር አስታውቋል። 701 ሚሊዮን ብር ጥሬ ገንዘብ፣ ከ744 ሚሊዮን ብር በላይ የሼር ገንዘብና የ27 ሚሊዮን ብር ቦንድም እንዳይንቀሳቀስ በፍርድ ቤት ትዕዛዝ መታገዱ በጋዜጣው ተገልጿል። ከ15 ሚሊዮን በላይ ኢትዮጵያውያን በቀጥታም ሆነ በተዘዋዋሪ ከቡና ዘርፍ ተጠቃሚ መሆናቸው መገለጹን የጻፈው ደግሞ አሁንም አዲስ ማለዳ ጋዜጣ ነው። አጠር አድርጌ ያቀርበዋለሁ። በዘንድሮ ዓመት ከሌሎች ዓመታት በተለየ መልኩ ከቡና የውጭ ንግድ ከ1.4 ቢሊዮን ዶላር በላይ ተገኝቷል።
በኢትዮጵያ ከ15 ሚሊዮን በላይ ዜጎች በቀጥታም ሆነ በተዘዋዋሪ ከቡና ዘርፍ ተጠቃሚ መሆናቸውን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣኑ ይህን የገለጸው ከግብርና ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን የዘንድሮውን የኢትዮጵያ ቡና ቀንን ቡናችን ለአብሮነታችንና ለብልጽግናችን በሚል መሪ ቃል ባሳለፍነው ሳምንት በተለያዩ ዝግጅቶች ባከበረበት መርሃ ግብር ላይ ነው። በመርሃ ግብሩ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ፣ የሲዳማ ክልል ፕሬዝዳንት ደስታ ሌዳሞ፣ የግብርና ሚኒስትር ኡመር ሁሴንን ጨምሮ ሌሎች ሚኒስትሮች፣ የሃይማኖት አባቶች፣ የቡና ኤክስፐርቶች፣ ላኪዎች፣ አርሶ አደሮችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ወደ ሳምንታዊው ሪፖርተር ጋዜጣ ልጓዝ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ይህ ሳምንታዊው ናሁ ፕሬስ ፕሮግራማችን ነው። ናሁ ፕሬስ ይቀጥላል። ሳምንታዊ ሪፖርተር ጋዜጣ ደግሞ እንዲህ ይነበባል። በፊት ገጹ የተባበሩት መንግስታት ድርጅት በትግራይ ክልል ለመልሶ ግንባታ ሲያደርግ የነበረውን ዝግጅት አቆመ ይለናል። የፌዴራል መንግስት የትግራይ ክልልን የመልሶ ግንባታ ፕሮጀክትን ለማከናወን በሶስተኛ ወገንነት የወከለው የተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ጽሕፈት ቤት UNOPS ስራውን ለመጀመር በክልሉ ሲያደርግ የነበረውን ዝግጅት ማቆሙ ተገለጸ። ጽሕፈት ቤቱ ከ2 ወራት በፊት ሐምሌ 5 ቀን 2014 ዓ.ም ከገንዘብ ሚኒስቴር ጋር ተፈራርሞ የትግራይ ውክልናን ከወሰደ በኋላ ዝግጅት ሲያደርግ የቆየ ሲሆን ለትግበራው የሚሆኑ ዕቃዎችን ሲያጓጉዝ እንደነበር ሪፖርተር ሚኒስትር ካቋቋመው የመልሶ ግንባታ ፕሮጀክት ጽሕፈት ቤት አረጋግጧል። ፕሮጀክቱን የማስተባበር አንድ የውጭ ዜጋ መቀሌ ከተማ ተቀምጦ እንደነበር ስማቸው እንዳይገለጽ የጠየቁ አንድ የሚኒስትሩ ፕሮጀክት ጽሕፈት ቤት አስተባባሪ ለሪፖርተር ተናግረዋል። እንደ አስተባባሪው ገለጻ ጽሕፈት ቤቱ ፕሮጀክቱን ለማስፈጸም ተጨማሪ ሰዎችን ወደ ክልሉ ለመላክ እቅድ የነበረው ሲሆን በክልሉ ውስጥ የሚገኙ ነዋሪዎችንም ይቀጥራል። ከዓለም ባንክ የተገኘው የ300 ሚሊዮን ዶላር ድጋፍ እስካሁን አለመለቀቁን አውስተው የፕሮጀክት ጽሕፈት ቤቱ አስተባባሪ ግለሰብ የላከው በራሱ መሆኑንና ሚኒስትሩ ወደ ትግበራ አለመግባቱን አስረድተዋል ይለናል። ዝርዝሩ ሰፋ ይላል። የተከበራችሁ ውድ ተመልካቾች ከሪፖርተር ሙሉውን ሀሳብ ታገኛላችሁ። ሌላው በዚሁ ሳምንታዊው ሪፖርተር ጋዜጣ መስከረም 8 ቀን ከወጣው ማለቴ ነው፣ አዲሱ ስርዓተ ትምህርት ከሰኞ ጀምሮ በአንደኛ ደረጃ ትምህርት ቤቶች ተግባራዊ እንደሚደረግ ገልጿል። 13 ሚሊዮን ተማሪዎች አልተመዘገቡም ብሎናል። የትምህርት ሚኒስቴር 5 ዓመታት ሲያዘጋጅ የቆየው አዲሱ ስርዓተ ትምህርት ከነገ ሰኞ መስከረም 9 ቀን 2014 ዓ.ም አንስቶ በመጀመሪያ ደረጃ ትምህርት ቤቶች መተግበር ይጀምራል። የዘጠነኛና የአስረኛ ክፍል ስርዓተ ትምህርት ደግሞ በኢትዮጵያ በሚገኙ 82ኛ ደረጃ ትምህርት ቤቶች ውስጥ በሙከራ ደረጃ የሚሰጥ ሲሆን በቀጣዩ ዓመት ወደ ሙሉ ትግበራ እንደሚገባ ትምህርት ሚኒስቴር አስታውቋል። በሚሰጡ የትምህርት አይነቶች የትምህርት ደረጃ አደረጃጀት ላይ የተደረጉ ለውጦችን የያዘው የአንደኛ ደረጃ ስርዓተ ትምህርት አገር በቀል እውቀቶችን በሁሉም የትምህርት አይነቶች ውስጥ ለማካተት የተሞከረበት መሆኑ ተገልጿል። የመጽሐፍት ዝግጅት ብቻውን 3 ዓመት እንደፈጀም አክለዋል። በአንደኛ ደረጃ ትምህርት ውስጥ ከተደረጉ ለውጦች መካከል አንዱ ከአንደኛ እስከ ስድስተኛ ክፍል የግብረ ገብ ትምህርት የሚሰጥ መሆኑ እንደሆነ በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርት ስርዓተ ትምህርት ዴስክ ኃላፊ ወይዘሮ ዛፉ አብርሃ ተናግረዋል። ከዚህ ቀደም ለሰባተኛና ለስምንተኛ ክፍል ተማሪዎች ራሳቸውን የቻሉ የትምህርት አይነቶች ሆነው ይሰጡ የነበሩት ኬሚስትሪ፣ ባዮሎጂና ፊዚክስ general science በሚል የትምህርት አይነት እንደተጠቃለሉ ኃላፊዋ የትምህርት ስርዓቱን አስመልክቶ አርብ መስከረም 6 ቀን 2015 ዓ.ም በተሰጠው መግለጫ ላይ ተናግረዋል። የአንደኛ ደረጃ ተማሪዎች ከቀለም ትምህርት የሙያ እውቀት እንዲኖራቸው በማለትም የሰባተኛና የስምንተኛ ክፍል ተማሪዎች career and technical education የተባለ የትምህርት አይነት እንደሚሰጥ አስታውቀዋል።
ወይዘሮ ዛፏ ይህ የትምህርት አይነት መጠነኛ የሆነ የአካውንቲንግ፣ ቢዝነስ፣ እርሻና ሌሎች የሙያ ትምህርቶችና እውቀት የሚያስጨብጥ ነው በማለት የትምህርት አይነቱ ምን አይነት ጉዳዮችን እንደሚዳስስ አስረድተዋል። ተማሪዎች 11ኛና 12ኛ ክፍል ሲደርሱ ይሄ ትምህርት ራሳቸውን የቻሉ እንደ ማኑፋክቸሪንግ፣ ኮንስትራክሽንና ጤና፣ ግብርና፣ ቢዝነስና አካውንቲንግ ባሉ የሙያ ትምህርት መስኮች እንደሚበተኑ ገልጸዋል። 11ኛና 12ኛ ክፍል ተማሪዎች ከነዚህ የሙያ ትምህርቶች ውስጥ የመረጡትን እንደሚወስዱም አክለዋል። በዓለም አቀፍ ደረጃ መወዳደር የሚችል ዜጋን መፍጠር የአዲሱ ስርዓተ ትምህርት አንዱ ዓላማ መሆኑን የጠቀሱት ወይዘሮ ዛፏ ለዚህም ሲባል የእንግሊዝ ኬምብሪጅ ዩኒቨርሲቲ ከስርዓተ ትምህርት ጥናት እስከ መጻሕፍት ዝግጅት በገምጋሚነት መሳተፉን አስረድተዋል። መጻሕፍት የይዘት መታጨቅ ከ21ኛው ክፍለ ዘመን የትምህርት ይዘቶችን ያላገናዘበና ከተግባራዊ ሙያ ጋር አለመጣጣም የቀድሞቹ መጻሕፍት ላይ የታየ ችግር ሆኖ መለየቱንና ኬምብሪጅ ዩኒቨርሲቲ በአዲሶቹ መጻሕፍት ዝግጅት ውስጥ እነዚህን ችግሮች ለመቅረፍ እገዛ ማድረጉን ገልጸዋል። ሌላው ከዚሁ ሪፖርተር ጋዜጣ ላይ ያገኘሁት ዜና ባለልዩ ጣዕም ቡና ውድድር የኢትዮጵያን ቡና ገዢ ዓለም አቀፍ ተጫራቾችን ፉክክር እንደጨመረ መገለጹን ጽፏል። ለሶስት ዙሮች የተደረገው የባለልዩ ጣዕም ቡና ውድድር Cup of Excellence የኢትዮጵያ ቡናን የሚገዙ ዓለም አቀፍ ተጫራቾችን ፉክክር እንዳጎላው ተገለጸ። ከ2012 ዓ.ም አንስቶ ለሶስት ተከታታይ ዓመታት በተካሄደው የ Cup of Excellence ውድድር የአገሪቱን የቡና ገበያ አድማስ ከማስፋት ባሻገር ዓለም አቀፍ ተጫራቾችን በሚያደርጉት ፉክክር ቡና በኪሎግራም የሚሸጥበት ዋጋ አርሶ አደሩንና አገሪቱን መጥቀሙን የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ዶክተር ናቸው ተናግረዋል። ባለስልጣኑ ከተለያዩ ባለድርሻ አካላት ጋር በመተባበር የኢትዮጵያ የቡና ቀንን መስከረም 4ና 5 ቀን በሸራተን ሆቴል ሲያከብር በሶስተኛው ዙር የ Cup of Excellence ውድድር አሸናፊ ለሆኑ አርሶ አደሮች እውቅና ሰጥቷል። በዕለቱ ንግግር ያደረጉት አዱኛ ዶክተር የባለ ልዩ ጣዕም ቡና ውድድር የአገሪቱን ገጽታ ከመገንባቱ ባሻገር መላው ዓለም የኢትዮጵያ ቡናን ለመግዛት ጉጉት ያሳደረበት አጋጣሚ ፈጥሯል ብለዋል። ይህ መሆኑ አገሪቱ ትከተል የነበረውን አሰራር መቀየሯ ቡና በጥራት እንዲመረት እንዲሁም ዘመናዊ የግብይት ስርዓት መዘርጋት እንደሚያስፈልጋት ያመላከተ መሆኑን ዋና ዳይሬክተሩ አክለዋል። የፌዴራል ከፍተኛ ፍርድ ቤትና ከተማ አስተዳደሩ ሲወዛገቡበት የነበረው ይዞታ መፍትሄ አገኘ ይለናል ሪፖርተሯ ሰላማዊት መንገሻ ነው። የፌዴራል ከፍተኛ ፍርድ ቤትና የአዲስ አበባ ከተማ አስተዳደር የተወዛገቡበት በልደታ ክፍለ ከተማ ከጎማ ቁጠባ ወደ ተክለ ሃይማኖት በሚወስደው መንገድ በስተግራ በኩል የሚገኘው ይዞታ ሁለቱም ተቋማት የሚጠቀሙበት ሁኔታ በባለሙያዎች መፈጠሩን እና መፍትሄ ማግኘቱ ተገለጸ። የሁለቱ ተቋማት ውዝግብ መጀመሪያ ለፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ቀርቦ ውይይት ከተደረገበት በኋላ የባለሙያ አስተያየት እንዲቀርብበት በመደረጉና በአስተያየቱ መሰረት ይዞታውን ሁለቱም ተቋማት እንዲጠቀሙበት ውሳኔ መሰጠቱ ታውቋል። በመሆኑም ከይዞታው 9.2 ሄክታር የሚሆነው ቦታ ለአዲስ አበባ የመንግስት ንብረት አስተዳደር ባለስልጣን እንዲተላለፍ መደረጉን ባለስልጣኑ አስታውቋል። ዝርዝሩን ከዚሁ ሳምንታዊ ሪፖርተር ጋዜጣ ታገኙታላችሁ። ውድ ተመልካቾች ከኔ ጋር አብራችሁን ስለሆናችሁ ምስጋናዬ የበዛ ነው። የተከበራችሁና የተወደዳችሁ ውድ ተመልካቾች ስለ ናሁ ፕሬስ ፕሮግራም ዝግጅት የሰጣችሁኝን አስተያየት በታላቅ አክብሮት ተቀብያለሁ። የፕሮግራሙ አዘጋጅ ጥረትና ፍላጎት ሊታወቁ የሚገቡ ትኩስ ወሬዎችን ለጠቅላላ እውቀት የሚሆኑ ሲያጋጥሙኝና ቆየት ያሉ ቢሆንም የሚያስተምሩ፣ የሚመክሩ፣ የሚያዝናኑ ጽሑፎች ሲያጋጥሙኝ አሳምሮና አስውቦ በክብር ወደ እናንተ ማድረስ ነው። በዚህ መሰረት ይህ ጥረትና ፍላጎት በእናንተ ውድ ተመልካቾች ታጅቦ ወደ እናንተው ይደርሳል። አስተያየቶቻችሁ አይለዩ። ለዛሬ አንድ ተመልካች ለምን ስፖርቱን ይህን ሰሞን ረሳኸው ብለው ላስታወሱኝ ስፖርት አዘጋጅቻለሁ።
ዝግጅቱን ያዘጋጀሁት ከአዲስ አድማስ ጋዜጣ ላይ ነው። ውድ ተመልካቾች፣ ለመሆኑ ስለ ዘንድሮው የዓለም እግር ኳስ ጨዋታ ምን ያህል ታውቃላችሁ? ጥቂት ጥያቄዎች ላንሳ። 22ኛው የዓለም የእግር ኳስ ዋንጫ ፉክክር ሊጀመር ምን ያህል ቀናት ቀርተውታል? ዝግጅቱስ የት ነው የሚደረገው? ከዛሬ 4 ዓመት በፊት ይህ ውድድር የት ነበር የተደረገው? ይህ ውድድር ለስንተኛ ጊዜ ነው የሚደረገው? ለዝግጅቱ ዝግጅቱን ያደረገችው ሀገር ምን ያህል ዶላር ወጪ አድርጋ ይሆን? ከዝግጅቱስ ምን ያህል ገቢ ይገኛል? በስንት ስታዲየሞች ይሄ ዝግጅት ይከናወናል? ለእነዚህ ስታዲየሞች ምን ያህል ወጪ ወጥቷል? ምን ያህል የእግር ኳስ ታዳሚስ ወደ መመልከቻው ቦታ ይጓዝ ይሆን? ስንት የመኝታ ክፍሎችስ ተዘጋጅተዋል? የዘንድሮው ኦፊሴላዊ መዝሙርስ ምን የሚል ነው? አዘጋጆቹስ እነማን ናቸው? የኳስ መመልከቻው ዋጋስ ምን ያህል ነው? ለእነዚህና ከዓለም እግር ኳስ ፉክክር ጋር ለተያያዙ ጥያቄዎች ከአዲስ አድማስ ጋዜጣ ስፖርት አምድ በግሩም ሰይፉ ተጽፎ የቀረበውን የናሁ ፕሬስ ፕሮግራም አዘጋጅ ተመልክቶታል። እነሆ። 22ኛው የዓለም ዋንጫ 70 ቀናት ይቀሩታል። ከ200 ቢሊዮን ዶላር በላይ ወጪ ሆኖበታል። 20 ቢሊዮን ዶላር ገቢ እንደሚያስገኝ ይጠበቃል። ለስምንት ስታዲየሞች ግንባታ ከ110 ቢሊዮን ዶላር በላይ ወጥቷል። ከ1.2 ሚሊዮን በላይ የእግር ኳስ አፍቃሪዎች ኳታር ይገባሉ ተብሎ ይጠበቃል። ላኢብ ልዩ ምልክት 2020 ኦፊሴላዊ መዝሙር ነው። ዝርዝሩን እንደሚከተለው አቀርበዋለሁ። በኳታር የሚካሄደው 22ኛ የዓለም ዋንጫ 71 ቀናት ብቻ ቀርተውታል። ይህንን ጽሁፍ እንግዲህ ያለፈው ቅዳሜ ነው የተዘጋጀው። ከቅዳሜ ጀምሮ ስናሰላው 71 ቀናት እንደቀሩት ነው ጸሐፊው የጻፉት ያቀረቡት። ከ4 ዓመት በፊት በራሽያ የተካሄደውን 21ኛውን የዓለም ዋንጫ ከዓለም ሕዝብ 3.2 ቢሊዮን የሚሆነው ታድሞበታል። ዓለም ዋንጫ በየአራቱ ዓመት በሚካሄድበት ወቅት የመላው ዓለም አጀንዳ ሆኖ ለወራት ይሰነብታል። ከዓለም ዋንጫው በፊትና በኋላ ያሉት ወራት በውድድሩ ድባብ ውስጥ የሚሽከረከሩ ናቸው። ኳታር ለዓለም ዋንጫው በታሪክ ከፍተኛውን በጀት የመደበች ሲሆን መስተንግዶው ለአገሪቱ ኢኮኖሚ ከ20 ቢሊዮን ዶላር በላይ ገቢ እንደሚያስገኝ ተጠብቋል። በኳታር 22ኛው የዓለም ዋንጫ ለማስተናገድ በአጠቃላይ የወጣው በጀት ከ200 ቢሊዮን ዶላር በላይ ነው። ይህ ደግሞ ከዚህ በፊት የተካሄዱትን 21 የዓለም ዋንጫዎች ለማዘጋጀት በድምሩ የወጣውን በጀት ሁሉ ይበልጣል። በ1994 እንደ አውሮፓ አቆጣጠር 15ኛው የዓለም ዋንጫን አሜሪካ 500 ሚሊዮን ዶላር፣ በ1968 እንደ አውሮፓ አቆጣጠር 16ኛው የዓለም ዋንጫን ፈረንሳይ 2.3 ቢሊዮን፣ በ2012 እንደ አውሮፓ አቆጣጠር 17ኛው የዓለም ዋንጫን ደቡብ ኮሪያና ጃፓን 7 ቢሊዮን፣ በ2006 እንደ አውሮፓ አቆጣጠር 18ኛው የዓለም ዋንጫን ጀርመን 4.3 ቢሊዮን፣ በ2010 እንደ አውሮፓ አቆጣጠር 19ኛው የዓለም ዋንጫን ደቡብ አፍሪካ 3.6 ቢሊዮን፣ በ2014 እንደ አውሮፓ አቆጣጠር 20ኛው የዓለም ዋንጫን ብራዚል 15 ቢሊዮን፣ እንዲሁም በ2018 እንደ አውሮፓ አቆጣጠር 21ኛው የዓለም ዋንጫ ራሽያ 11.6 ቢሊዮን ዶላር በጀት በማውጣት ታላቁን የስፖርት መድረክ አስተናግደዋል። ኳታር በዓለም ዋንጫ ታሪክ ከፍተኛውን በጀት ያወጣችው ከሰባት በላይ አዳዲስ ስታዲየሞችን በመስራት እንዲሁም አዲስ የአየር ማረፊያ፣ አዲስ የባቡር ሜትሮ ትራንስፖርት፣ አዳዲስ አውራ ጎዳናዎች፣ በመቶዎች የሚቆጠሩ አዳዲስ ሆቴሎችን በመገንባት ነው። 22ኛው የዓለም ዋንጫን ለማስተናገድ በኳታር አምስት ከተሞች ስምንት ስታዲየሞች ተገንብተዋል። ለእነዚህ ዘመናዊ የስፖርት መሰረተ ልማቶች ከጅምሩ 4 ቢሊዮን ዶላር ቢበጀትም የሁሉም ግንባታ ሲጠናቀቅ ወጪው እስከ 10 ቢሊዮን ዶላር ደርሷል። 80 ሺህ ተመልካች የሚይዘው ሉሴይል Iconic ስታዲየም፣ በሉሴይል ከተማ 60 ሺህ ተመልካች የሚይዘው አልባየት ስታዲየም፣ በአል ኮሆር ከተማ 40 ሺህ ተመልካች የሚይዘው ስታዲየም 974፣ በዶሃ ከተማ 40 ሺህ ተመልካች የሚይዘው በአልቱሁማማ ስታዲየም ዶሃ ከተማ 45416 ተመልካች የሚይዘው ካሊፋ ኢንተርናሽናል ስታዲየም በአል ራያን ከተማ 45350 ተመልካች የሚይዘው ኤዱኬሽን ሲቲ ስታዲየም በአል ራያን ከተማ እንዲሁም 40 ሺህ ተመልካች የሚይዘው አልጃውምብ ስታዲየም በአል ዋክራ ከተማ ይገኛል። 22ኛው የዓለም ዋንጫ በወጣበት ከፍተኛ ወጪ የሚስተካከለው እንደሌለ ሁሉ በስታዲየም መግቢያ የቲኬት ዋጋም የምንጊዜም ውዱ ዓለም ዋንጫ እንደሚሆን ተጠብቋል። የስታዲየም መግቢያ ቲኬት ከ4 ዓመት በፊት ራሽያ ባስተናገደችው 21ኛው የዓለም ዋንጫ ከነበረ ዋጋ ኳታር ላይ በ46% ጭማሪ አሳይቷል። ከ22ኛው የዓለም ዋንጫ ፍጻሜን ለመመልከት የስታዲየም መግቢያ ትኬት ዋጋ 1607 ዶላር ወይንም 55850 የኳታር ሪያል እንደሆነም ታውቋል። ከ4 ዓመታት በፊት ራሽያ ባዘጋጀችው 21ኛው የዓለም ዋንጫ ጨዋታውን ለመታደም የስታዲየም መግቢያ ትኬት ዋጋ 1100 ዶላር ነበር። በመክፈቻው ጨዋታ ርካሹ የስታዲየም መግቢያ ትኬት 302 ዶላር ሲሆን ከ4 ዓመታት በፊት 220 ዶላር ነበር። የዓለም ዋንጫ አዘጋጆች ከ2.45 ሚሊዮን በላይ የስታዲየም መግቢያ ትኬቶች መሸጣቸውን ቢያስታውቁም ፊፋ ውድድሩ ከመጀመሩ በፊት የትኬት ሽያጩ 3 ሚሊዮን እንደሚደርስ ገምቷል። ከኳታር ጎረቤቶች ሳውዲ አረቢያና ዩናይትድ አረብ ኤምሬትስ የሚነሱ የእግር ኳስ አፍቃሪዎች በትኬት ግዢው ከፍተኛውን ብዛት ያስመዘገቡ ሲሆን ሌሎቹ የዓለም ዋንጫ ታዳሚዎች አሜሪካ፣ ሜክሲኮ፣ እንግሊዝ፣ አርጀንቲናና ብራዚል፣ አውስትራሊያም የሚወከሉ ናቸው። ለ22ኛው የዓለም ዋንጫ ከመላው ዓለም በመሰባሰብ ኳታር የሚገቡ የእግር ኳስ አፍቃሪዎች ከ1.2 ሚሊዮን በላይ እንደሚሆኑ ተገምቷል። እነዚህን እንግዶች ለማስተናገድ በትልልቅ ሆቴሎች ከ130 ሺህ በላይ የመኝታ ክፍሎችና ከ60 ሺህ በላይ የመኖሪያ አፓርትመንቶች መዘጋጀታቸው ተወስቷል። ከዚህ ጋር ተያይዞ ኳታር ለእንግዶቿ በቂ የማረፊያና የመስተንግዶ አገልግሎት እንደማይኖራት የሚተቹ በርካታ ዘገባዎች ተሰራጭተዋል። የአገሪቱ መንግስት ግን ከሆቴሎችና ከአፓርትመንቶች በተጨማሪ ሁለት ግዙፍ የመዝናኛ መርከቦችን እንዲሁም በረሃው ላይ ከ1100 በላይ ድንኳኖችን በመጣል የእግር ኳስ አፍቃሪዎችን ለማስተናገድ ዝግጁ ነኝ ብሏል። ኳታር የዓለም ሕዝቦች መናኸሪያ ናት ብሎ መግለጽ ይቻላል። የሕዝብ ብዛቷ 2.9 ሚሊዮን ሲሆን 90% ድርሻውን የሚይዙት ወይም ከ1.7 ሚሊዮን በላይ በስደት ኳታር ውስጥ ገብተው የሚኖሩና የሚሰሩ ሕዝቦች ናቸው። በስታዲየሞቹ ግንባታ ላይ የኳታር ዜግነት የሌላቸው ከ33 ሺህ በላይ ስደተኛ ሰራተኞች ተቀጥረው የሰሩ ሲሆን ብዙዎቹ ከባንግላዴሽ፣ ከህንድ፣ ከኒፖል እና ከፊሊፒንስ የተገኙ ናቸው። ዓለም አቀፉ የእግር ኳስ ማህበር ፊፋ የዓለም ዋንጫው በመካከለኛው ምስራቅ በታሪክ ለመጀመሪያ ጊዜ እንዲካሄድ የወሰነው ከ12 ዓመታት በፊት እንደሆነ ይታወቃል። የ22ኛው የዓለም ዋንጫ ልዩ ምልክት ወይም ማስኮት ላይብ በሚል ስያሜ ይፋ ሆኗል። የውድድሩ ልዩ ምልክትን ለዓለም ሕዝብ የሚገባና የማይረሳ ሆኖ ለማቆየት በፊፋ አዘጋጅ አገር የሚደረገው ጥምረትም እንደ ባህል ሊቀጥል ችሏል። ላኢብ በጣም ጥሩ የኳስ ችሎታ ያለውን ተጫዋች የሚወክል ነው። በአረቡ ዓለም ባህላዊ አለባበስ የተሰራ ገጽታው ላይ አንጸባራቂ ሰብዕናው ይስተዋላል። የዓለም ዋንጫ ኦፊሴላዊ መዝሙር 2020 አንድ ላይ ይሻላል ወይንም Better Together በሚል ርዕስ የተሰራ ነው። አሜሪካዊቷ ትሪኒዳድ ኮሮዳ እና ናይጄሪያዊው ዴቪድ እና ኳታራዊቷ አይሻ በጋራ አዚመውታል። በ R&B እና በ soul የሙዚቃ ስልቶች የተሰራው ዜማን produce ያደረገው በመድረክ ስሙ ሬዲዋን ተብሎ የሚታወቀው ሞሮኳዊው ናዲር ካሀያት ሲሆን አሳታሚው ደግሞ ዩኒቨርሳል ነው። ቀደም ሲል ከአዲስ አድማስ ጋዜጣ ያገኘሁትንና ግሩም ሰይፉ የጻፈውን እንዲህ አቅርቤዋለሁ። መልካም የዓለም ዋንጫ መመልከቻ ጊዜ ይሁን። ብዙ ሰዎች ለወራቶች የተለያዩ አመለካከቶች አሏቸው። እያንዳንዳቸውን 13 ወራቶች ጳጉሜን ጨምሮ ማለቴ ነው። በእያንዳንዱ ወር የተለያዩ ትዝታዎች ይገጥሟቸዋል።
የወራቶች መጀመሪያ ከሆነው ከመስከረም ወር ጀምሮ እስከ ጳጉሜ ድረስ እያንዳንዱ ወር ለእያንዳንዱ ሰው የተለየ ትዝታ ወይም ትውስታ አለው። አንዳንድ ሰው የተወለደበትን፣ ከትምህርት ቤት የተመረቀበትን፣ ስራ የያዘበትን፣ ሰርጉ የተሰረገበትን ወዘተ እያስታወሰ በዚህ ወር እንዲህ ያገኘሁበት፣ የተደሰትኩበት፣ ያዘንኩበት እያለ ወራቶችን በተለያዩ ገጠመኞች ያስታውሳቸዋል። እኔን ጨምሮ አብዛኞቹ ኢትዮጵያውያን ወገኖች በዓመቱ መጀመሪያ የሚመጣውን የመስከረም ወር ልዩ ይሆንብናል። ከተፈጥሮ ጋር ተያይዞ ዝናቡ የሚያበቃበት፣ ብልጭ ድርግም የምትለው ፀሐይ በረጅሙ ጮራዋን የምትፈነጥቅበት፣ በዝናቡ የተዘሩ ቡቃያዎች በቅለው መሬቱን አረንጓዴ ቀለም የተቀባ የሚያስመስሉበት፣ አደይ አበባ የተራራ ድንጋዮች ሳይበግራት አብባ የምትታይበት፣ ወፎቹና አሞራዎች በሰማያዊ ሰማይ ላይ እያንዣበቡ በራሳቸው ቋንቋ ራሳቸውን ለፈጠረው ፈጣሪ ምስጋና የሚያቀርቡበት፣ ተማሪዎች በተማሪ ዩኒፎርም አሸብርቀው ደብተራቸውን በጀርባቸው አዝለው ትምህርት የሚጀምሩበት ውብ መስከረም ለብዙዎቻችን ትዝታው የበዛ ነው። የወራት መጀመሪያ ስለሆነው ውቡ መስከረም ብዙ ብዙ ጽፈውለታል። ገጣሚያን በውብ ቃላቶች ገጥመውለታል። ድምፃውያን በብዙ አንጎራጉረውለታል፣ አወድሰውታል። እኔም ስለዚሁ ስለታደለው መስከረም ወር ምን ይዤ ለተመልካቾች ልቅረብ ብዬ ስሰናዳ ከዛሬ 50 ዓመትና ከዚያ በፊት ከተጻፉ የዛሬቱ ኢትዮጵያና የኢትዮጵያ ድምፅ ጋዜጦች እየተጻፉ ከሚወጡ ጽሑፎች ውስጥ የሰዓሊና ደራሲ ገብረ ክርስቶስ ደስታ ስለ መስከረም ወር የጻፈውን አገኘው። የዚህ ፕሮግራም አዘጋጅ ሰዓሊና ገጣሚ የነበረውን ገብረ ክርስቶስ ደስታን ነፍስሄር እያለ አንተነህ መስከረም በሚል ርዕስ ቆየት ካለ ግጥሙ ያገኘሁትን ለውድ ተመልካቾች የአዲስ ዘመን ስጦታ ይሆንልኝ ዘንድ አበረከትኩ። እንዲህ አሰናድቼዋለሁ። አንተነህ መስከረም። ማለቂያ በሌለው ደማቅ ሰማያዊ፣ ከሩቅ ያለው ጋራ ተነክሮ ሐምራዊ፣ በዚያ ላይ ደመናው እንደ ጥጥ ተነድፎ እየተራራቀ ሲያንዣብብ ተቃቅፎ፣ የሐምሌን ጨለማ የነሐሴን ዝናብ የሻርከው አንተ ነህ በብርሃን ውበትህ። በክረምት ወራት ሰማዩን ያስጌጠው የማርያም መቀነት በቀለም ያበደው ጤዛው አርሶታል መሬቱ ላይ ለቆ በቀይና ቢጫ መስኩ ተለቅልቆ። ወንዙና ጅረቱ ድንጋይና አፈሩ አገሩ ውብ ሆኗል ሜዳው ሸንተረሩ። እንቁጣጣሽ አንተ ስጦታህ የበዛ ለሰው መታሰቢያ ውበት የምትገዛ፣ በሽቱ መዓዛህ ለውጠው ዓመቱን ይታደስ ያረጀው ፍጥረት ሌላ ይሁን። ከምረው ዘመኑን ካበው ባመት ባመት በወሩ ደረጃ ፍጥረት ይጓዝበት። ፍየሎች ይዝለሉ ቅጠል ይበጥሱ ከተሰደዱበት ወፎች ይመለሱ። ይልቀሙት እህሉን ይስሩ ቤታቸውን ይስፈሩበት ዛፉን። የደስደስ ያሰሙ ንቦች ይራኮቱ ይንጠራሩ አበቦች ይንቁ ይከፈቱ። አንበሳና ግልገል በመስኮ ይፈንጩ ከብቶች ሳሩን ይንጩ ሕፃናት ይሩጡ ይሳቁ ይንጫጩ። ዛፎች ይተንፍሱ የንፋሱ ጠረን ይሰራጭ በቦታው ያውደው አገሩን። አደይ አበባ ነህ የመስቀል ደመራ ጠረንህ አልባብ ነው አየርህ የጠራ። የአገር ልብስ አንተ ነህ ነጭ እንደ በረዶ ሰው የሚያጌጥብህ ጥበብህን ወስዶ። ቡቃያ ነህ እሸት ጓሚያ የበሰለ አረንጓዴ ልብስህ በጌጥ የተሳለ። ጥቁር እንግዳ አረንጓዴ ቢጫማ አረንጓዴ ቀለም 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 የሚስተካከልህ የሚያስንቅህ የለም። ሐዘን የምታርቅ የገነት ምሳሌ ይታደል ወለላህ ጠጁ በብርሌ። ይስከር በደስታ ሕዝቡ ይሳሳቅ ድምፁ እየተማታ ሙዚቃው ይፍለቅ። እንቁጣጣሽ ብለን እንስጥ ሰላምታ ይጨብጨብ ለዝናህ፣ ይጨብጨብ ለስራህ፣ ይጨብጨብ ለመልክህ። አንተ ነህ መስከረም ዘመን የምታዲስ አስጊጠህ በቀለም ይለናል ገብረ ክርስቶስ ደስታ። የተከበራችሁ ተመልካቾች፣ ለዛሬ ያሰናዳሁት ሳምንታዊው ናሁ ፕሬስ ይህንን ይመስል ነበር። በፍቅር ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሳምንት በልዩ ዝግጅት እስከምንገናኝ መልካም የመስከረም ወር፣ መልካም ሳምንት ይሆንልን። በቸር ቆዩኝ።